ደሴ በምርኮኛ ተጥለቀለቀችም። መከላከያን የካደው ኮሎኔል ተያዘም። ወራሪው እርስ በርሱ ተጫረሰም። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ሶስት አሁናዊ መረጃዎችን ይዘንላችሁ ቀርበናል። ደሴ በምርኮኛ ተጥለቅልቃለችም። ወራሪው ኃይል ዛሬም ሲረግፍ አድሯል። በርካታ አዋጊና ኮሎኔሎችም ተማርከዋል። የአሁኑ ይለያል ተብሏል። ከትላንት ከሰዓት ጀምሮ እስካሁኗ ሰዓት ድረስ በወሎ ግንባር ያለውን የውጊያ መረጃ ይዘናል። ህወሓት ለምን በአብን ላይ እንደዘመተ አንድ የአብን ሰው ሚስጥሩን አውጥቷል። ህወሓትን ቀንድ ያስበቀለው የአብን ድርጊት ምንድን ነው? ከያዝናቸው ትኩስ መረጃዎች መካከል አንዱ ነው። Like፣ share እና subscribe በማድረግ አብራችሁን ቆዩም። በሰሞኑ ውጊያ ወራሪው ኃይል ዋና ዋና ሰዎቹን እያጣ ይገኛል። የዲጂታል ሚዲያ ዘማቾችም ክብር መስዋዕት ለሆኑት ጀግኖች በማለት እያለቃቀሱ ይገኛሉ። ከሰሞኑ ጀነራል ታደሰ ወረደ ሁለት እግሩን እንዳጣ ነግረናችሁ ነበር። አሁንም በመቀሌና በጦር ግንባር አየር ኃይል እየፈጸመ ባለው ጥቃት የህወሓት አመራሮች ሳይሸኙ እንዳልቀሩ እየተነገረ ነው። በትላንትናው የውጊያ ውሎ ሁለት የህወሓት አዋጊ ኮሎኔሎች ከነህይወታቸው ገቢ ተደርጓል። የተማረኩት ኮሎኔሎች ኮሎኔል ታደሰ ታዬና ገብረ ጊዮርጊስ ሸሪፎ ናቸው። በትላንትናው ዕለት አመሻሽ ጥቅምት 18 በሐይቅ ግንባር የአማራ ልዩ ኃይል ከመከላከያ ሰራዊት ጋር በመሆን ባንዳውን ኮሎኔል ታደሰ ታዬን አንቀውታል። የሰራዊቱ አባል የነበረው ኮሎኔል ታደሰም ሴራ በመስራት ወደ ህወሓት ጦር ተቀላቅሎ ነበር። ነገር ግን በዚህ ግንባር በተደረገው እልህ አስጨራሽ ትግል ብዙዎች ተደምስሰው ኮሎኔሉ ከነነፍሱ ሊያዝ ችሏል። ከባንዳው ኮሎኔል በተጨማሪም ኮሎኔል ገብረ ጊዮርጊስ ሸሪፎ የተባለ የህወሓት አዋጊም አብሮ በቁጥጥር ስር መዋሉ ተረጋግጧል። በነገራችን ላይ አዳሩን በአንድ ስፍራ የህወሓት ወራሪ ኃይል እርስ በርስ መጫረሱ እየተነገረ ነው። ውጊያው በመረራቸው ታጣቂዎችና በአዛዦቻቸው መካከል በተፈጠረ አለመግባባት በተነሳው ተኩስ በርካታ ወራሪ ኃይል ተገድሎ እንዳደረም አንዳንድ መረጃዎች እያመለከቱ ነው። ከዚህ ቀደም በዛሪማ ግንባርና በሌሎችም አካባቢዎች በረሃብ ተስፋ የቆረጠው ወራሪ አመራሮቹን እየገደለ ወደ ትግራይ እንደተመለሰ ይታወቃል። ወደ ሁለተኛው መረጃችን ስንወስዳቸውም ወራሪው ኃይል አሁንም እንዳለፉት ቀናት ተቀጥቅጧል። ወራሪው ኃይል እየመሸበት ነው። ኩታበርን መልሶ ተቆጣጥሮ የነበረው ወራሪው ኃይል አሁን ዳግም እየተለቀመ ይገኛል። ትላንት አመሻሹን በቦሩ ሜዳና በገልደባ በመከላከያ ሰራዊትና በአማራ ልዩ ኃይል የተፈጸመው ታሪክ እጅን ባፍ ያስጭናል ተብሏል። በቦሩ ስላሴ ግንባር እድለኛ የሆነው የወራሪው ኃይል እጅ ሰጥቷል። እጅ የለንም ያሉት ደግሞ ሸሽተዋል። በርካታ የጦር መሳሪያም ገቢ ተደርጓል። እንዲሁም በቆሰሮ በኩል አድርጎ ጦሳን ተራራን ለመያዝ የመጣው አሸባሪ የአሞራ ቀለብ ሆኗል። አመሻሹንም ሶስት የወራሪው ሰርጎ ገቦች ከመገናኛ ሬዲዮና ከጂፒኤሳቸው ጋር በቁጥጥር ስር ውለዋል። እነዚህ ከመያዛቸው በፊት 10 ሰዓት አካባቢ የህወሓት ኃይሎች ሰላማዊ ሰዎች በሚገኙባቸው አካባቢዎች ላይ በመድፍ በፈጸሙት ጥቃት የሞትና የመቁሰል አደጋ ደርሷል። በደሴ ከተማ አቅራቢያ ባሉ ስፍራዎች አሁንም ከባድ ውጊያ እየተካሄደ ነው። በተተኮሱ የመድፍ አረሮች ምክንያት አንድ ሰው ሲገደል ሶስት ሰዎች ደግሞ መቁሰላቸው ታውቋል። መድፎቹ ወደ ደሴ ከተማ የተተኮሱት ከሰዓት በኋላ በግምት 10 ሰዓት ላይ ሲሆን ሶስት የተለያዩ ቦታዎች የጥቃቱ ኢላማ ናቸው። አምስት የመድፍ አረሮችን በከተማዋ ላይ የተኮሱ ሲሆን ሁለቱም መናፈሻ በሚባለው የከተማዋ አካባቢ፣ ሁለቱ ዳውዶ በሚባለው ስፍራ እንዲሁም ቀሪው አንድ ደግሞ እርሻ ሰበል ከሚባለው ቦታ ላይ ወድቀዋል። በተለይ እርሻ ሰብልና መናፈሻ በተባሉት የከተማዋ ስፍራዎች ላይ ያረፉት አረሮች ሰላማዊ ነዋሪዎች በሚገኙባቸው ቦታዎች ላይ እንደሆነና ዳውዶ በተባለው አካባቢ ላይ የተተኮሰው መድፍ በሰው ላይ ጉዳት ሳያደርስ ሜዳ ላይ ወድቋል። በኮምቦልቻ ከተማ ጨርቃጨርቅ ፋብሪካ ጀርባ ሆነው ተመሳሳይ የመከላከያ ልብስ በመልበስም የተለያዩ የጦር መሳሪያዎችን ይዘው ጥቃት ለማድረስ ሲንቀሳቀሱ የነበሩ ሰርጎ ገቦችም በአካባቢው ወጣት በቁጥጥር ስር ውለዋል። እስከ ዛሬ ረፋድ ድረስ ደሴና ኮምቦልቻ ፍጹም ሰላም ናቸው። በከፍተኛ ተስፋ መቁረጥ ውስጥ የሚገኘው ወራሪው ኃይል አሁንም ያለ ርህራሄ የመጨረሻ ማገዶቹን ወደ ማረጃ ቂራ እያስገባ ያስበላቸው ይዟል። ቀረኝ የሚለው ሰው እንዳይኖረው ይመስላል። ትርፍራፊና ግትልትል ኃይሉን ጭምር አሁን ድረስ ወደ ሐይቅ ደሴና ኮምቦልቻ መስመር እየማገደ ማስፈጀቱን ቀጥሏል። በዚህም ከደላንታ 6 ተሳቢ መኪና ቅጠል አልብሰው ወደ ኩታበር አቅጣጫ ያሰማራው ወራሪው ኃይል በአየር ኃይልና በሜካናይዝድ ሰራዊቱ ከመቅጽበት ወደ ትቢያነት ተቀይሯል። በቦሩ ስላሴ ግንባርም ከ3000 በላይ የጁንታው አስከሬን ተቆጥሯል። ወራሪው ኃይል አስከሬን መቅበር የሚችልበት ጊዜ አልተሰጠውም። ከሞት የተረፉ የወራሪው ታጣቂዎች በወገን ጦር ገቢ ተደርገዋል። እጅ በመስጠት ነፍሳቸውን ያተረፉም በርካቶች ናቸው። በሐይቅ ጀርባ ሄጄ ኮምቦልቻን እቆጣጠራለሁ ያለው ይህ ወራሪ ኃይል ቆርኬ ላይ እንዳይሆን ሆኖ ሙትና ቁስለኛ ሆኖ ተቀጥቅጧል። እቆርጣለሁ ሲል ራሱ ተቆርጦ ተቆራርጦ ተገቢውን ቅጣት አግኝቶ ተሸኝቷል። ቆርኬ ላይ ከ2500 በላይ የወራሪው ታጣቂ የተደመሰሰ ሲሆን 375 ምርኮኛ ገቢ ተደርጓል። ወራሪው አሁንም ያመጣል፣ ይደመሰሳል። ተክተልትሎ ይገባል፣ ወደ ትቢያነት ይቀየራል። በቃኝ እስኪል ድረስ ያለ ምህረት ይቀጠቀጣል። ጀግናው መከላከያ፣ ጀግናው ኮማንዶ፣ ጀግናው የአየር ኃይል፣ ጀግናው የአማራ ልዩ ኃይልና ሚሊሻ፣ ጀግናው ፋኖ፣ ጀግናው የአፋር ልዩ ኃይል፣ ጀግናው የአፋር ወጣት ዛሬም ስለ ኢትዮጵያ እየተዋደቀ ነው። ወደ መጨረሻው መረጃችን ስንወስዳቸውም ህወሓት የአብን አመራሮችን የጠላበት ሚስጥር ወጥቷል። ከሰሞኑ የህወሓት አመራሮች የአብን ሰዎችን ወጠጤዎች በማለት ሲያብጠለጥሏቸው እንደነበር ይታወቃል። የትግራይ አምባገነን ስብስቦች የአማራን ህዝብ ወደ ጦርነት አንቀሳቅሶ ለማሰለፍ ክፍሉን የሚመራው የብልጽግና አመራር አይችሉም ብለው ያምናሉ ተብሏል። ወራሪዎቹም የአማራ ክልል ባለስልጣናት ተቀባይነት የላቸውም፣ ህዝቡ አይከተላቸውም የሚል ግምገማ እንዳላቸው ታውቋል። በእርግጥ የመስከረም 2013 ሰነዳቸውም ይህንን ይናገራል። የአማራ ወጣትና ህዝብ የሚያምነውና ቢጠራው የሚሰለፈው ለአብን አመራር ነው፣ የድርጅት የወጣት ድርጅት ነው ብለው ያምናሉ። ለዚህም በአብን ላይ ዘመቻ ከፍቷል። እናም የአማራ ወጣትና ህዝብ ተጠናክሮ ጥቃት መሰንዘርና ወራሪውን መምታት ሲጀምር ከመቀሌ በኩል የአብን አመራሮችን ማብጠልጠልና ተራ የእረኛ ስድብ መወርወር ተለምዷል። ህዝቡን ለጦርነት አነሳሱብን የሚል ምሬት እንደሆነ ታውቋል። ይህ የቆየ ቢሆንም የሰሞኑ በርትቷል። የአብን አመራሮችም ጠመንጃ አንግተው ከህዝባቸው ጋር ግንባር ናቸው። ህዝቡም ከታች እስከ ላይ ወደ ግንባር ከቷል። የወራሪው ድምሰሳም የከፋና የበረታ ሆኗል። እናም ብዙዎቹ የአብን አመራሮች በመቀሌ አመራሮች በስም እየተጠሩ እየተወቀሱ ነው። ብልጽግናን አይሰለፍም የሚሉት የትግራይ መሪዎች አማራን በቆየው የዞን መደብ ስሌታቸውም እንደ ህዝብ እኩል ጥቃትና ቁጭት አይሰማውም በሚል ከፋፍለው እንደሚያጠቁም እርግጠኞች ሆኖ መክረማቸው ይነገራል። ከጎንደር ነው ጸባችን ብለው ጀምረው የቱንም አማራ ከማረድ እንደማይመለሱ በወሎ አስመሰከሩም። ጌታቸው ረዳ ወሎ ተክዷል ብሎ ሳይጨርስ አሉላ ሰለሞን የጎንደር ፋኖም ሊዘርፋችሁ ወደ ወሎ እየመጣ ነው ብለዋል። እናም ህወሓት የአብንን አመራሮች መጥመዱ ወጣቱን ስላንቀሳቀሱበት ነው ተብሏል። ወራሪውን ኃይል የአማራ ህዝብ ለመመከት እያደረገ ያለውን ለአስጨራሽ ፍልሚያ በሚመለከት አሳየ ደርቤ እንዲህ ይላል። እኛ ማለት አህዳውያን ተብለን የምንወዳትን አገር እንጠላ ዘንድ ማለቂያ የለሽ ግፍ የተፈጸመብን፣ አማራ የለም ተብሎም በሚዲያ ሲወራ የሰማን፣ ዜግነትም ሆነ ማንነት የለሽ ህዝብ መሆናችንን የሚገልጽ መጽሐፍ ተጽፎ ያነበበን፣ ሳትሆኑ መንግስት ናችሁ በሚል የትግል ማኒፌስቶ ድምፅ የለሽ ዘር ማጥፋት ጭፍጨፋ የተፈጸመብን፣ አማራን የሚያንቋሽሹና የሚያጠለሹ ሚዲያዎች ሪሲቨራችን ላይ የተጫነብን፣ አማራ ጠላት ህዝብ ነው ብለው የሚያምኑ ድርጅቶች ጥምረት ፈጥረው ጦርነት ያወጁብን፣ ያልያዝነውን ስልጣን እናስረክብ ዘንድ down down የተባልን፣ በእነ አቦይ ስብሃት አንደበት እንዳያንሰራሩ አድርገን ሰብረናቸዋል የሚል ጥናት የቀረበብን፣ በቋንቋችን የተሳደድን፣ በማንነታችን የተጠቃን፣ በሀገራዊ ፍቅራችን የተጠላነን። ደስ የሚለው ነገር ታዲያ ይህንን ሁሉ በደል የፈጸመብንና ጠላት ያደራጀብን አሸባሪ አማራ ላይ የማወራረደው ሂሳብ አለኝ በሚል እብሪት ወረራ ፈጽሞ ከእግራችን ስር መውደቁ ነው የሚለው አሳየም። በጎጃም፣ በጎንደር፣ በሸዋ ምድር የሚኖረው አማራም ወሎ መሬት ላይ ተሰባስቦ አንቀጥቅጬዋለሁ ባለው ተራራ ላይ እንደ ወባ እየተንዘፈዘፈ ነው። ታዲያም ይህንን ታሪካዊ ክስተት ከማየት በላይ ምን የሚያስደስት ነገር አለ ሲል ይጠይቃል። አበቃን። ውድ የምን አዲስ ቤተሰቦችም ቻናላችንን subscribe በማድረግ የደውል ምልክቱን እንድትጫኑ እያስታወሰን ሰናይ ጊዜን ተመኘን። ፈጣሪ ኢትዮጵያን ይጠብቅም።